በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድስት ቤተ ክርስቲያን እግዚአብሔርን ያከበሩትን እርሱም ያከበራቸውን ሰዎች ቅዱሳን ብላ ትጠራቸዋለች። ራሱ ባለቤቱ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሏልና የቅድስና ሕይወትን መኖር የክርስትና ሕግ እንደሆነ ከዚህ ልብ ይሏል። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ዛሬ በደስታ የምንነግራችሁ የቅዱስ ኤጲፋንዮስን አጭር ታሪክ ነው። እኒህም ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ሰማዕት፣ ጻድቃን፣ ሊቃውንት፣ ደናግል፣ መነኮሳት፣ ባህታውያን እንዲህ እንዲህ እያልን በየክፍለ ዘመናቸው እናስባቸዋለን፣ እንጠራቸዋለን። ከእነዚህ ቅዱሳን መካከልም ትልቁን ቦታ ቅዱሳን ሊቃውንት ይወስዳሉ። ጌታችን መድኃኔ ዓለም በወንጌል ቅዱስ ኒቆዲሞስን አንተ የእስራኤል መምህር አለቃ ነህ እንዳለው ሊቅ ማለት ምሁር፣ የተማረ፣ ያመሰጠረ፣ ያራቀቀ፣ የተፈላሰፈ፣ በእውቀቱ የበለጠ፣ የበላይ፣ መሪ፣ ሹም፣ ዳኛ ወዘተ ተብሎ ሊተረጎም ይችላል። ስለዚህም ሊቃውንት ማለት በእውቀት ከሁሉ በላይ የሆኑ እንደማለት ነው። ዘመነ ሊቃውንት ተብሎ የሚታወቀው ከ3ኛው መቶ ክፍለ ዘመን መጨረሻ እስከ 6ኛው መቶ ክፍለ ዘመን አጋማሽ ያለው ሲሆን በዚህ ዘመን እንደ ዕንቁ ያበሩ ብርሃናቸው በሰው ፊት የበራላቸው ብዙ አበው ተነስተዋል። ቅዱሳን ሊቃውንት እንደ ማንኛውም ሰው ከተማሩ በኋላ ዕውቀቱ ይባረክላቸው ዘንድ ጠዋት ማታ በጾምና በጸሎት ይጋደላሉ። አብዛኞቹ ቅዱሳን ሊቃውንት ገዳማዊ ሕይወትን ጠንቅቀው ያውቃሉ። ምስጢር ቢሰወርባቸው ሱባኤ ይገባሉ እንጂ በደማዊ ጭንቅላት አይፈላሰፉም። ፍጹም መናንያን በመሆናቸው ሀብተ መንፈስ ቅዱስ እንጂ የሚቀይሩት ልብስ እንኳ የላቸውም። እያንዳንዱን የመጽሐፍ ቃል ከማስተማራቸው በፊት በተግባር ይኖሩታል። እረኞች ናቸውና ዘወትር ለመንጋው ይራራሉ። ስለ ቀናች ሃይማኖትም ብዙ ግፍን ተቀብለዋል። በኃይለ አጋንንት የመጡ መናፍቃንን ኃይለ መንፈስ ቅዱስን ለብሰው መጽሐፍትን አልበው ጥቅስ ጠቅሰው መክተዋል። ምግብናቸውንም ፈጽመው ዛሬ በገነት ሐሴትን ያደርጋሉ። ከእሊህ ቅዱሳን ሊቃውንት መካከልም አንዱ የደሴተ ቆጵሮሱ ኮከብ ሊቁ ኤጲፋንዮስ ነው። ኤጲፋንያ ማለት የመለኮት መገለጥ ማለት ሲሆን ኤጲፋንዮስ ማለት ደግሞ ምስጢረ መለኮት የተገለጠለት ማለት ነው። ቅዱስ ኤጲፋንዮስ የተወለደው ክርስቶስን ከሚጠሉ አይሁዳውያን ቤተሰቦች ሲሆን ቤተሰቦቹ ከአንድ አህያ በቀር ምንም የሌላቸው ድሆች ነበሩ። በዚያ ላይ በልጅነቱ አባቱ በመሞቱ ከእናቱና ከአንዲት እህቱ ጋር በረሃብ ሊያልቁ ሆነ። ሕፃኑ ኤጲፋንዮስ በአህያው እንዳይሰራ አህያው ክፉ ነበርና በእናቱ ምክር ሊሸጠው ገበያ ወጣው። ሊሸጠውም ከአህያው ጋር ሲጓዝ ፊላታዎስ ከሚባል ጻድቅ ክርስቲያን ጋር ተገናኘ። ፊላታዎስም ሊገዛው ፈልጎ ለግዢ ሲደራደሩ አህያው የኤጲፋንዮስን ኩላሊቱን ረግጦት ለሞት አደረሰው። በዚህ ጊዜ አብሮት ያለው ጻድቁ ክርስቲያን ፊላታዎስ በስመ አብ ወወልድ ወመንፈስ ቅዱስ ብሎ በትእምርተ መስቀል አማትቦ በቅጽበት ኤጲፋንዮስን አዳነው። አህያውንም ስለኛ በተሰቀለው በኢየሱስ ክርስቶስ ስም ትሞት ዘንድ ይገባሃል ብሎ በቃሉ እንዲሞት ቢያዘው አህያው ወዲያው ሞተ። ኤጲፋንዮስም እነዚህን አስገራሚ ሁለት ተአምራት ካየ በኋላ ጻድቁን ክርስቲያን በስሙ ተአምራት የምታደርግበት የተሰቀለው ኢየሱስ ክርስቶስ ማን ነው አለው። ፊላታዎስም ክርስቶስን ሰበከለትና ኤጲፋንዮስ እያደነቀ ሄደ። ከወራት በኋላ ሀብታም አይሁዳዊ አጎቱ ኤጲፋንዮስን ወሰደውና ገንዘቡን ሁሉ አውርሶት ሞተ። ኤጲፋንዮስም ገና በ16 ዓመቱ ባለጠጋ ሆነ። የኦሪትን ሕግ ሁሉ እየተማረ ቢያድግም ያቺ ገበያ ላይ ያያት ተአምር ግን በልቡ ውስጥ ትመላለስ ነበር። በአንዲት ዕለትም ስሙ ሉኪያኖስ ከሚባል ጻድቅ መነኩሴ ጋር ተገናኘ። አብሮ ሲሄዱም አንድ ነዳይ ያገኙና ምጽዋትን ጠየቃቸው። ጻድቁ ሉኪያኖስም ገንዘብ ስለሌለው የሚለብሰውን የፀጉር አስፉን አውልቆ ለድሃው መጸወተው። በዚያን ጊዜ የብርሃን ልብስ ከሰማይ ሲወርድለት መላእክት ሲያለብሱት ኤጲፋንዮስ ተመለከተ። ይህንንም ድንቅ ነገር ከተመለከተ በኋላ ኤጲፋንዮስ ከመነኩሴው እግር ስር ሰግዶ ክርስቲያን እንዲያደርገው ለመነው። መነኩሴውም ወስዶ ለኤጲስቆጶሱ ሰጠውና አስተምሮ አጠመቀው። መመንኮስንም እንደሚፈልግ ቢነግረው ሀብት ንብረት እያለህ መነኩሴ መሆን አይገባህም አሉት። ከዚህ በኋላ ኤጲፋንዮስ እህቱን አምጥቶ አስጠመቃትና ገንዘቡን ሁሉ ሸጦ ለድሆችና ለጦም አዳሪዎች መጸወተው።
በተረፈው ደግሞ ቅዱሳት መጻሕፍትን ገዛ። ከዚህም በኋላ መነኮሰና ለእርሱም ለእህቱም መጠመቅ ምክንያት ወደ ሆነው ስሙ ሉኪያኖስ ወደ ተባለው መነኮስ ገዳም ገባ። በዚህም ጊዜ ዕድሜው 16 ብቻ ነበር። ከዚህም በኋላ ቅዱስ ኤጲፋኒዎስ ሽማግሌውን አባ ኢላሪዮስን አገኘውና ሕግጋትን ሁሉ አስተማረው። ከዚያም መናንያኑ እስኪያደንቁት ድረስ በፍጹም ትጋትና ቅድስና በተጋድሎ ኖረ። ብዙ አስገራሚ ተአምራትንም አደረገ። ድውያንን ፈወሰ። በጸሎቱ ሙታንን አስነሳ። ከደረቅ መሬት ላይ ውሃን አፈለቀ። ያለ ጊዜውም ዝናምን አዘነመ። ብዙ አይሁዶችንም ተከራክሮና በተአምሩ እያሳመነ አጠመቃቸው። ከዚህም በኋላ መምህሩ ኢላሪዮስ በነገረው ትንቢት መሠረት በቆጵሮስ ደሴት ላይ ጳጳስ ሆኖ ተሾመ። ብሉይን ከሐዲስ የወሰነ እጅግ ምጡቅ ሊቅ ነውና ብዙ መጻሕፍትን ተረጎመ። በሺህ የሚቆጠሩ እጅግ ጠቃሚ ድርሳናትን ደረሰ። ቅዱስ ኤጲፋኒዎስ በአፍም በመጽሐፍም እየጠቀሰ መናፍቃንንና አይሁድን ምላሽ በማሳጣቱ ሊቃውንት የቤተ ክርስቲያን ጠበቃ ይሉታል። ከደረሳቸው በርካታ መጻሕፍት መካከል ሃይማኖተ አበው ዘኤጲፋኒዎስ፣ መጽሐፈ ቅዳሴውና ስነ ፍጥረትን በዝርዝር የሚተነትን አክሲማሮስ የተባለ መጽሐፉ በዋነኝነት ይጠቀሳሉ። በተለይም አክሲማሮስ በተሰኘው ድርሰቱ ላይ ስነ ፍጥረትን እንዴት አድርጎ እጅግ ጥልቅ በሆነ መንገድ እንዳብራራው በቃላት ለመግለጽ አስቸጋሪ ነው። ሊቁ ቅዱስ ኤጲፋኒዎስ በመልካም እረኝነትና በሚደነቅ ቅድስና ሲያገለግል ኖሮ በ406 ዓመተ ምህረት አርፏል። የእረፍቱን ሁኔታ በተመለከተ ከታላቁ ሊቅ ከቅዱስ ዮሐንስ አፈወርቅ ጋር የተገናኘ ታሪክ አለው። ይኸውም እንዲህ ነው። የቁስጥንጥንያ ሊቀ ጳጳስ ሲያርፍ በምትኩ ቅዱስ ዮሐንስ አፈወርቅ በ397 ዓመተ ምህረት ተሾመ። በዚህ ጊዜ የነበረው ንጉሥ አርቃዲዎስ ከቅዱስ ዮሐንስ አንደበት የሃይማኖትን ነገር ይማር ነበርና አንድ ቀን ንጉሡ በወንጌል ላይ ስለ እመቤታችን የተጻፈውን ጌታችንን እስክትወልድ ድረስ አላወቃትም የሚለውን ንባብ ትርጉሙን አስፍቶና አብራርቶ ሲያስተምረው ንጉሡም አምኖ ተደሰተ። በዚህም ጊዜ የእመቤታችን ስዕል በሰው አንደበት 3 ጊዜ ዮሐንስ አፈወርቅ፣ ዮሐንስ አፈወርቅ፣ ዮሐንስ አፈወርቅ ብላ ስትጠራው እርሱም ሲመልስላት በተራው 3 ጊዜ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ በማለት አመስግኖ ሰግዶላታል። ይህም በተአምረ ማርያም መግቢያ ላይ ተመዝግቦ ተአምሯ ሲነበብ ምዕመናን እንደ ሊቁ ዮሐንስ አፈወርቅ እሰግድ ለኪ ይሏታል። አንድ ቀን ቅዱስ ዮሐንስ አፈወርቅ አንዲት ሕፃን ልጅ ክርስትና ሊያነሳ ሲሄድ መልአከ ሞት ደግሞ ሕፃኗን ሊቀስፍ ሲሄድ በመንገድ ተገናኙና ዮሐንስ ወዴት ትሄዳለህ አለው። መልአከ ሞቱም ሕፃኗን በሞት ቅሰፍ ተብዬ ተልኬ ልቀስፍ እየሄድኩ ነው አለው። ዮሐንስም ሳትጠመቅና ልጅነትን ሳታገኝ እንዳትቀስፋት እስካጠምቃትም ድረስ እንዳትንቀሳቀስ ብሎ በስልጣነ ክህነቱ አስሮት ሄደና ሕፃኗን ካጠመቃት በኋላ ረስቶት በሌላ መንገድ ተመለሰ። መልአከ ሞቱም በዮሐንስ ስልጣነ ክህነት ታስሮ 10 ዓመት እንደቆመ ቆይቷል። ከ10 ዓመት በኋላም ዮሐንስ በዚያ መንገድ ሲያልፍ መልአከ ሞትን ቆሞ ሲያየው ለምን ጉዳይ ቆመሃል አለው። መልአከ ሞትም የዛሬ 10 ዓመት አንተ ስትሄድ እንዳትንቀሳቀስ ስላልከኝ ስልጣንህ እንደ ሰንሰለት አስሮ ይዞኛል ቢለው፣ ዮሐንስም ይህን ያህል ጊዜ በመርሳቱ ተጸጽቶ ተሳስቻለሁ፣ በል ሂድ ግብርህን ፈጽም ብሎት መልአከ ሞትም ሄደና ልጅቱን ቀስፎ አድርጓል። ዮሐንስም እቦታው ሲደርስ ቤተሰቦቿ ሲያለቅሱ ቢያገኛቸው አጽናንቷቸው ተመልሷል። ቅዱስ ዮሐንስ አፈወርቅ ነገረ ሃይማኖትን እጅግ አስፍቶና አምልቶ ያስተማረ ሊቅ ሲሆን በዘመኑ የነበረችው ጨካኟና አረመኔዋ ንግሥት አውዶክሲያ የድሃ ንብረት እየቀማች ትወስድ ስለነበር ቅዱስ ዮሐንስ አፈወርቅም ዘወትር ይመክራትና ይገስጻት ነበር። አንድ ቀን አንዱ ድሃ ሄዶ ለዮሐንስ አፈወርቅ ነግሮት ሄዶ የድሃውን ንብረት መልሽለት ቢላት እምቢ ስትለው ከቤተ ክርስቲያን እንዳትገባና ከክርስቲያኖችም ኅብረት እንዳትቀላቀል አወገዛት። እርሷም ከግዝትህ ፍታኝ ብትለው የድሃውን ገንዘብ ካልመለስ አልፈታሽም ስላላት ዮሐንስ በከንቱ አወገዘኝ፣ አባት ያስተምራል እንጂ እንዲህ አያደርግም እያለች ታስወራበት ጀመር። ለቅዱስ ኤጲፋንዮስም ዮሐንስ ያለ አግባብ አውግዞኛልና መጥተህ አስፈታኝ፣ አለዚያ ሃይማኖቴን እቀይራለሁ፣ ቤተ ክርስቲያንንም አቃጥላለሁ ብላ ላከችበት።
ቅዱስ ኤጲፋኒዮስም ሄዶ ዮሐንስ አፈወርቅን ሰይጣን በልቧ አድሮባታል፣ ያሰበችውንም ያስፈጽማታልና ለአገልግሎታችንም እንቅፋት እንዳትሆን ፍታት ቢለው ዮሐንስ አፈወርቅ ግን እምቢ አለው። እርሷም በየከተማው እየዞረች ተመልከቱ ዮሐንስ ኤጲፋኒዮስን አወገዘው እያለች በውሸት ታስወራ ጀመር። ቅዱስ ኤጲፋኒዮስም እንዲህ ማለቷን አልሰማም ነበርና ከዮሐንስ አፈወርቅ ጋር ተሰነባብተው ሊለያዩ ሲሉ ቅዱስ ዮሐንስ አፈወርቅ ለምን በነገር የገባህብኝ አለው። ቅዱስ ኤጲፋኒዮስም አልገባሁም ቢለው በንግግር ሳይግባቡ ቀርተው ተጣሉ። በዚህም ጊዜ ሁለቱም የሚሞቱበት ጊዜና የሚሞቱበት በምን አይነት ሁኔታ እንደሆነ ተገልጦላቸው አንዳቸው ለአንዳቸው በትንቢት ተናግረዋል። ቅዱስ ዮሐንስ አፈወርቅ ኤጲፋኒዮስን ሄደህ ከቤትህ አትገባ፣ ከመንገድ ላይ አንበሳ ሰብሮ ይገድልሃል አለው። ቅዱስ ኤጲፋኒዮስም ዮሐንስ አፈወርቅን የእኔን ትላለህ፣ አንተም እንጂ ደግሞ ተግዘህ በከሃዲዎች ተወግዘህ በአንጾኪያ ደሴት ታስረህ ተሰቃይተህ ትሞታለህ አለው። በተነጋገሩትም ትንቢት መሠረት ቅዱስ ኤጲፋኒዮስ ወደ በዓቱ ሲሄድ አንበሳ ገደለውና የአንበሳ ሆድ መቃብሩ ሆነለት። እዚህ ላይ መጽሐፈ ስንክሳር በመርከብ ሲሄድ እንዳረፈ ይገልጻል። ዮሐንስም በግዞት ታስሮ ብዙ ከተሰቃየ በኋላ ግንቦት 12 ቀን አረፈ። ጨካኟና አረመኔዋ ንግሥት አውዶክሲያም ዮሐንስ ኤጲፋኒዮስን አውግዞት ወደ አገሩ አባሮት በመንገድ ላይ እንዲሞት አደረገው እያለች በሐሰት አስወርታ የቤተ ክርስቲያን ጠላቶች የሆኑትን ሰዎች ሰብስባ ዮሐንስን እንዲያወግዙት ካደረገች በኋላ በግዞት ታስሮ እንዲኖርና ተሰቃይቶ እንዲሞት አድርገዋለች። ግንቦት 28 ቀንም የቅዱስ ኤጲፋኒዮስ ፍልሰተ ሥጋው ስለተከናወነ በዓመታዊ በዓሉ ታስቦ ይውላል። በቅዱሳኑ ላይ አድሮ ድንቅን ለሚያደርግ ለአምላካችን ክብር ምስጋና ይሁን። የእግዝእትነ ማርያም አማላጅነት፣ የቅዱስ ኤጲፋኒዮስ ረድኤት በረከት አይለየን ለዘላለሙ አሜን።